ህይወቴ እንድትወጣልኝ ፈልጋለሁ ነው አይደለም?
ናሂ።
እንደዛ ልትይ ነው አይደለም?
እሺ ቆይ ልዑል፣ አይተሃል? ብዙ ጊዜ comment ም አይተህ ከሆነ ብዙ ነገር ይሰጣል እና አንተ ምርጥ ጓደኛዬ ነህ። ያሳለፍነው ነገር በጣም አሪፍ ነው።
የምን comment? ዩቲዩብ?
ዩቲዩብ ላይም አዎ፣ አሁን ያብና ሄሉ አንድ ላይ ሆኖ
ነገር አይነገርም። በእናትሽ ረፊ።
ናሂ፣ ምክንያቱም አንዳንዴ
ቆይ አንቺ ጥሩ ጥሩ ስራ እንደሰራ ሰው እንደ ጀብድ እንትን ልትይ ነው?
ነው አንዳንዴ መናገር ያለብኝን አሁን ወደኋላ ማለት አልችልም።
ኧረ በጣም አስቀያሚ ባህሪ ነው ያለሽ። በእናትሽ ኧረ ዝም በይ በእናትሽ።
ናሂ እንዴ!
በቃ እኔ ፊት
ተረጋጋ በቃ። እንዴ እኔ እኮ እናንተ ልዑል በመጣበት ሰዓት
ምን አደረገሽ ወንድምሽ?
ደግሞ ማለት ነው ትናንት የመጣ ነው። እሺ።
ቢሆንስ?
ዝም በይ በእናትሽ ሄሉ። ትናንት ከመጣ ሰው ጋር ሌላ ሰው ታወዳደራለሽ። ስንት ነገር ነው የከፈለልሽ።
አይ አውቃለሁ።
እንደገና ደግሞ ሆን ብለሽ ነው ይዘሽ መተሽ እኛ ፊት እንደዚህ የምትናገሪው።
እኔ አልከፈለም አላልኩኝም።
እሷ የራሷን ህይወት መስርታ አብራት ተለጥፈህ ልትኖር ነው የምትፈልገው? እየሰደብኩ አይደለም፣ ግን ከእሷ ህይወት አትወጣም ነው ሁሌ እሷ ቤት ከእሷ ጋር
እና ምን እኔ ይኸውልህ አንድ ነገር ይኸውልህ ከእሷ ነው መስማት የምፈልገው። አንተ
አሁን ላይ አንተ ደግሞ ከኛ መሀል መውጣት አለብህ ማለት ነው። እና እሱ ልነግርህ ነው። ምክንያቱም እንደ ድሮ አሁን ላይ መገናኘት አንችልም፣ እንደ ድሮ መሆን አንችልም። ምክንያቱም ከኛ መራቅ አለብህ። ብዙ ሰውም እንደዛ እያለ ነው። በዛ ላይ ደግሞ እኛም ደግሞ እኔም የራሴን ጊዜ ማሰብ አለብኝ። ደግሞ እሱም more ደግሞ ደስተኛ እንዲሆን እፈልጋለሁ።
እውነት በጣም ይደብራል።
ውብዬ ስሚኝ፣ እኔ ከእሷ ጋር ሁኜ ሌላ ወንድ ጋር ላያት የምፈልግ ይመስልሻል?
እንዴ!
ቤቷ ውስጥ ሌላ ወንድ ይዛ ተቀምጣ ምናምን እንዳያት ትፈልጊያለሽ? ምን ሊሰማኝ ይችላል?
ስለዚህ እያረጋገጥክልን ነው የራስህ ሀሳብ እንደሆነ።
እሱን ታዩና አንቺ ተረጅኛ ናሂን
አሪፍ ጊዜ አሳልፈናል። ግን ከዚህ በኋላ አልፎ አልፎ ልንገናኝ እንችላለን። ግን በቃ ከዚህ በኋላ ምክንያቱም ከኛ ህይወት መውጣት አለብህ፣ መሄድ አለብህ። ይቅርታ አድርግልኝ።
እየመጣሁ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልን። እንግዲህ ከብዙ ቆይታ በኋላ ተመልሰን መጥተናል። ሰላም በላችሁ ያው።
እንዴት ናችሁ ውድ ቤተሰቦቻችን? ጠፍተናል እናውቃለን። ያው ሄሉን ትንሽ አሞብን ነበር።
አዎ።
ለዛ ነው የጠፋ ነው። እንደዚህ ፍክት ብላ መምጣት አለባትና እንደዛ ካልሆነ ከባድ ነው።
እሱማ ልክ ነህ። እንዴት ነህ አንተ?
አለሁልሽ፣ እግዚአብሔር ይመስገን።
ደህና ነህ?
እኔም ደህና ነኝ።
አለን። ያው ብዙ ሰዎች ናፍቀውናል እና ጠፋችሁ እያሉ ነው።
አዎ፣ በጣም እኛም ናፍቃችሁና ምክራችሁ፣ አስተያየታችሁ፣ እንደ አጠቃላይ comment ኣችሁ ናፍቆናል።
አዎ። እውነት አዎ፣ በጣም እኔም ትንሽ አሞኝ ነበረ እና አሁን ተሽሎኛል፣ እግዚአብሔር ይመስገን። ያው ድኛለዋ። አሁን እንዴት ነኝ?
አሁን በሙሉ ጤንነት ላይ ትገኛለች።
እግዚአብሔር ይመስገን።
እንደምታያት እንደዚህ አምሮባት ነው ያለችው።
አመሰግናለሁ። ያው እናንተም አላችሁ ከጎኔ፣ ብዙ ሰዎች ነበራችሁ እየጠየቃችሁኝ እንዴት ነሽ ሄሉ ያላችሁኝ፣ እንደውም ስልኬን ያላገኛችሁ text እያደረጋችሁ እየጻፋችሁ ብዙ ሰዎች ነበራችሁ እና ከልብ አድርጌ አመሰግናለሁ። እንግዲህ ፈጣሪ ያክብርልኝ። እኛም እንግዲህ ከብዙ ህመም በኋላ አገግመን በደንብ አገግመን መተናል። ከዚህ በኋላ አንጠፋም።
አንጠፋም። በተሻለ መንገድ እነሱ በፈለጉት ያው እንመጣለን።
እንመጣለን። አዎ እነሱ ራሱ ናፍቆኝ ነበር።
ኧረ።
አይ ብቻ ደስ ብሎኛል። እና ቤተሰብ ዛሬ እንግዲህ አብረን መተናል። ብዙዎቻችሁ እንግዲህ እኔና ያብን በጣም በቃ እኔና የእሱን አንድነት ትፈልጋላችሁ። እውነት እኔም በጣም ደስ ብሎኛል። ልዑልና ያብ እያላችሁ እንግዲህ ከልዑል ያብን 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 እያላችሁ ነው እና ብዙ ሰዎች እና ያው እኔ ደግሞ የእናንተን ሀሳብ እቀበላለሁ። እኔም
የእነሱን ሀሳብ ብቻ ተቀብለሽ ነው ወይ?
አይደለም።
የአንቺም ሀሳብ?
የእኔም ሀሳብ አለበት እንጂ።
ምንድን ነው የምትይው ታዲያ? በሰው ምክር ከሆነ የመጣ በሰው ምክር ይጠፋል ብዬ ነው።
ኧረ እንደዛማ አይደለም።
አይደለማ?
ታውቀዋለህ አንተም ብዬ ነው።
ነገራቸው ግልጽ አድርገሽ ታዲያ።
ደግሞ አንዳንዴ ያው ሰው ደግሞ የኔን የውስጤ ነው የተናገራችሁት፣ ደግሞ የኔን ፍላጎት አለበት more ደግሞ እነሱ ደግሞ አይተው ፈረዱ ማለት ነው። እና እኔም ደግሞ በዛ በጣም ደስተኛ ነኝ እውነት ለመናገር። አንተስ?
እኔ የምፈልገው ነገር ነው የሆነው። እኔ የምፈልገው ነገር ነው የሆነው። Plus ደግሞ እነሱ በጣም ለእኔ ፍቅራቸውን በሚገባ ነበር የገለጹልኝ፣ አክብሮታቸውን ምናምንና በጣም ነው የማመሰግነው። ሳላመሰግናችሁ አላልፍም። ሁሌም እችን የመሰለች ልጅ መርጣችሁ ለእኔ ትገባለች ስላላችሁ
Thank you.
ለእኔ እንድትሆን ስለመረጡልኝ በጣም ነው የማመሰግነው።
የምር እኔ እንጃ።
ቀሪውን እግዚአብሔር ያውቃል።
አዎ ፈጣሪ ያውቃል ቀሪውን። እንግዲህ እኔም ደስ ብሎኛል ከአንተ ጋር ስለመረጡኝ አንተን ለእኔ እውነት በጣም ደስተኛ ነኝ። ይህን የመሰለ ሸበላ እንግዲህ ማናችሁም እንዳታዩት ከዚህ በኋላ ነግሬያቸዋል። ጸባችሁ ከኔ ጋር ነው የሚሆነው ማለት ነው። እና ዛሬ እንግዲህ የኔና የሱ አብሮነት more እንዲቀጥል አንዳንድ ነገሮችን ማጽዳት አለብን ብለን አስበናል።
በሚገባ።
በሚገባ እስከዛሬ ግልጽ ያልሆኑ ነገሮች አሉ። እኔ ሁሌ የምከራከርበት፣ ሁሌ እናንተ ጋር መጥቼ እነሱ ጋር ያው ሰጣ ገባ ውስጥ የምገባበት ነገር ነበር። እሱ እንዲጠራ ስለምፈልግም ነበር። ያው ከሄሉ ጋር ይሄን ሳምንት ምናምን ያለውን ነገር አውርተን ፈተነዋል።
አብረን ነበር።
በቃ ዛሬ ይዘን የመጣን እናንተ እንድታውቁት ነው እንጂ እኛ ጋር ነገሮች ተፈተዋል ብዬ አስባለሁ።
እኛ ጨርሰናል ያለውን ነገር፣ ያው አብረን ብዙ ጊዜ እያሳለፍን ነበር። በዛ ውስጥ ሁሉን ነገር ጨርሰናል። ያው እናንተም ደግሞ እንድታውቁት ስለፈለግን ምን እንደሆነ እሱም ደግሞ ያው ታውቁታላችሁ። ያው አንድ ላይ ቢያዩት ይሻላል አይደል ከምናወራ። እና ቤተሰብ አሁን እነ ናሂ ጋር ሄደን ለውብዬ ውብዬንም ትንሽ እነሱም ጠፍተዋል ከሚዲያ፣ እነሱ ጋር እንሄዳለን። ያው አብሮነታችን ከእነሱ ጋር አንድ ላይ ነው ሁሉም ነገር የተጀመረው እና እዛ ጋር ደግሞ አንዳንድ ነገሮችን መናገርም ስላለብን እነሱ ጋር ውስጥ እንገባለን።
ወንድምሽም እንደ ታላቅነቱ ስላለበት
ያ ምክር እሱም ደግሞ ለእኛ ያለውን ነገር ይነግረናል ብዬ አስባለሁ። በሱ በኩል ነው እንግዲህ የመጣው።
እኔም በእኔ በኩል ነው የመጣሁት እና ይህን ማመስገን አለብኝ ብዬ አስባለሁ። እና በግርግር መሀልም ቢሆን አንቺን አግኝቻለሁ እና በጣም ላመሰግነው እፈልጋለሁ።
አዎ የተገናኘንበት አጋጣሚዎች ብዙም ደስ ባይሉም ብቻ ግን መጨረሻው አሪፍ ሆኗል። በጣም የሚያምር ሆኗል። ፈጣሪ ይመስገን። እና ቤተሰብ አሁን ውስጥ እንገባለን። ያለውን ነገር አብራችሁ የምታዩት ይሆናል። እናንተንም ከልብ እናመሰግናለን። የእኛን አብሮነት የምትፈልጉ አሁንም ድጋፋችሁ አይለየን፣ አትለዩ እላችኋለሁ። እንግዲህ ጠፍተን መተናል። ይህን ቪዲዮ ሁላችሁም ሲጀምሩ like እያደረጋችሁ፣ like የለውም like አድርጉ፣ ፍቅራችሁን ግለጹልን። እንወዳችኋለን። የትም ሳትሄዱ አብራችሁን ቆዩ። ወደ ውስጥ እንግባ።
አብራችሁ እሺ።
ማሂ።
እንዴት ናችሁ?
እንዴት ነህ?
ከየት ተገኛችሁ?
ሰላም ነው?
ሰላም ነው?
እንዴት ነህ?
አለን ይመስገን። እንዴት ነው?
አለን አለን። እንዴት ነህ?
እንዴት ነህ?
ውብዬ
እንዴት ነው?
እንዴት ነሽ?
ዛሬ በጠፋንበት ተገኘን።
እንዴት ነሽ?
እንዴት ነው?
አለን። ሰላም ነው?
ደህና ነሽ?
ሚሚ እንዴት ይኸው ይዤው መጣሁ። ያብን እንዴት ናችሁ? ቁጭ በሉ።
ስንት ጊዜ ጠፍታችሁ ነበር?
እዚህ ጋር ነው።
ይሻላል።
ያብ ና እዚህ ጋር።
የት ጠፍታችሁ ነው?
ተጠፋፋ ነው በጣም።
ረጅም ጊዜ።
እንዴት ናችሁ? ናይ ሰላም ነው?
አለን። እንዴት ነው? ጠፋችሁ?
አለን። እኔ እንደ ቀን በቀን አንድ የምመጣው ምን አስባችሁ?
አይ አንድ ላይ መጣችሁ አታውቁም።
አንድ ላይ ነው የጠፋ ነው እንጂ መጥቼ ጠይቄ አውቃለሁ እኮ።
እኔ እንደው ከወለደች በኋላ ሊመጡ ነው እንዴ እያልኩ ነበር።
ሚሚ ቆየች በጣም።
ሚሚ ባባ ሆና ነው።
እንዴት ናችሁ?
ደህና ነሽ?
ይመስገን። ደህና ነኝ።
ዛሬ እንግዲህ ጠፍታችኋል እናንተ።
ረጅም ጊዜ ጠፍተናል። እንግዲህ ቤተሰብ ሰላም ነው? ረጅም ጊዜ በጣም ተነፋፍቀናል።
ሰላም በሉ።
ሁሉንም ሄጄ እቅፍ እቅፍ ባደርግ ደስ ባለ፣ ግን ያው ሚስቴ ተቀናለች።
ኧረ ሂድ ቤተሰቦቻችን አለ የሁላችንም።
እንዴት ናችሁ ቤተሰቦቻችን? እኛ አለን ይመስገን። ረጅም ጊዜ ተጠፋፍተን ነበረ። ዛሬ ሄሉ ደግሞ ከቻለች። እንግዲህ ድንገት ነው።
አላማ ታማ የተኛች እኮ አትመስልም።
ቤት ደግሱ ምናምን አይባልም።
ከአስታማሚ ነው ትላለህ። አስታማሚ በደንብ ይንከባከባል።
አዎ በደንብ እንግዲህ።
እንዴት ነው ታዲያ?
ፈጣሪ ይስጥ እንግዲህ።
ስራ እንዴት ነው? አንቺም ጠፍተሻል ጠፍተሻል።
አለሁ እኔ አለሁ ናይ ጠፍቻለሁ።
በሰላም ነው?
በእርግጥ ትንሽ አሞኝ ነበር። አሁን ተመልሻለሁ። እንግዲህ ያው እናንተም እንድትመለሱ እንፈልጋለን።
እኛን ማን ይመልሰን? መድኃኒዓለም ይመልሰን እንጂ ልንመለስ አልቻልንም።
እንመለሳለን እንመለሳለን።
እሱ የፈቀደ ቀን እንመለሳለን።
ስለምትመጣ እንመለሳለን።
አዎ፣ ሚሚ ስትመጣ ደግሞ በደንብ ወርቀቅ ብለን አራት ሆነን ስሟን
ስሟን ንገሩን እስቲ።
ገና
ተወሰነ?
ገና ነው ገና ነው።
አልተወሰነም።
አልተወሰነም።
እሱም ከቤተሰብ ጋር
እኔ ያወጣሁት አለ።
እስቲ comment ላይ ጻፉ።
እኔ ያወጣሁት
Comment ላይ ጻፉ።
ማን ትባል?
አይሻልም?
እሺ።
Comment ላይ ጻፉና ከዛ ውስጥ መርጠን ከነ ትርጉሙ ይሄን ይሄን ያልነው በዚህ በዚህ ትርጉም ይሄን ትርጉም እንደዚህ።
እንመርጣለን። የመጽሐፍ ቅዱስ ቢሆን ግን more ይመረጣል።
አዎ አሪፍ ነው።
ብዬ በዚህ ማሳሰቢያ።
ማሳሰቢያ።
ቢያንስ እንኳን አንዱ ስም የቤት ስሟ ሆኖ ይጸድቃል።
ከሁለት አንዱ 10ም አውጡ ችግር የለውም።
ቢያንስ የቤቱን እንኳን እኔ ማውጣት አለብኝ እንዴ። እኔ ግምቴ ከድሮም ሴት ነበር፣ ሴት ሆናለች። ቢያንስ አንዱን ስም ለእኔ ፍቀዱልኝ።
እሺ የቤቱን ፈቀድኩልሽ።
በቃ እሺ።
ልጅቷን አርግዛ 9 ወር እንደቆየች።
ሰው ይገርመኛል። እናትየዋ አርግዛ አምጣ እየወለደች እኔ ስም ላውጣ የሚለው ሌላ።
እንዴ ቢሆንስ እንዴ በስመ አብ።
እሺ የቤት ስሟን ማለት ነው።
የቤት ስሟ እንትና ኦራ።
ኦራል መድፈኛ ረግሻት እንዴ?
ምን ማለት ነው?
አየምር እኮ
ኧረ ዝም በይ በእናትሽ። ለማንኛውም family እስኪ እናንተን እናያለን። Comment ላይ አስቀምጡልን። ወይ ኦራል።
ኦራል አላለም፣ ኦራ ነው።
ኦራ ነው። ምን ነው? ኢጣሊያ ነው? የጣሊያን ነው።
የምር እንትን ትርጉም አለው ግን በቃ አይ ስትወለድ ሌላ ወይ ያወጣለሁ፣ ችግር የለውም።
አስቢበት ከሆነ ተዘጋጂ።
አዎ እዘጋጃለሁ፣ አይቀርም። ውብዬ ተመችቷታል።
ተመችቶሻል?
እንግዲህ ዛሬ ጠፍተን እንዲመጣን የሆነ ለእናንተ መናገር የፈለግነው ነገር አለ። እኔና እሱ ሰሞኑን እየተነጋገርን ነበር የቆየ ነው እና ዛሬ ለእናንተ የምነግራችሁ ነገር ይኖራል። ልዑልን ጠርተነዋል፣ እየመጣ ነው ያለው። እንግዲህ ያብን በአንተ በኩል ነው ያወቅኩት፣ ግን በጣም በቃ የሚገርም ሰው ነው። ብቻ የሚገርም ሰው ነው እውነት። እና አንዳንድ ነገሮችን ደግሞ እኛም ለእናንተ መናገር የፈለግነው ነገር ስላለ ልዑልን ጠብቀው ወይስ ቀድመን ለእነሱ ነገር?
ለእነሱ ያለው ነገር አሳውቂ ነው።
እና ናሂ ምን መሰላችሁ፣ ያው አንዳንዴ ደግሞ አንዳንድ ነገሮች በደንብ ከስር ጽድት ብሎ መሄድ አለባቸው ብዬ አምናለሁ። እና ዛሬ እኔ ለመናገር ትንሽ
ደርደራሽ።
ተናገሪ።
ምን መሰለክ ናሂ፣ አብዛኞቹ ሰዎች ማለት ተመልካቾቻችንም እና ደግሞ more ደግሞ የኔና የሱ ፍላጎት ሰውም አንድ ላይ እኔና የሱን አብሮነት በጣም ነው የፈለገው እና እኔና እሱም ደግሞ አብረን እንግዲህ አብረን ጊዜ ማሳለፍ ጀምረናል ምናምን እና በመሀላችን ደግሞ ልዑል አለ። ሰውም ደግሞ ልዑልን ከነሱ መሀል ውጣ የረበሽካቸው ነው ምናምን እያሉ ነው።
አይ ጊዜ ስትይ ምን በወንድማዊነት ነው በምንድን ነው?
ማለት ያው በጓደኝነት በቃ አላ እና በቃ እንደ አጠቃላይ ስነግርን አይ ያው more ነገሮቹ ያው ቀስ በቀስ ይገቡሃል ብዬ አስባለሁ ብዬ እና ልዑልን በቃ ከዚህ በኋላ ላናገኘው በእኛ መሀል እንዲገባም አንፈልግም እና ለዛ ዛሬ ደግሞ ለልዑል ሁሉን ነገር በቃ ከኛ ህይወት እንዲወጣ።
ምን ማለት ነው?
ያው አንድ ላይ
ልዑልም ጓደኛሽ ነው፣ ያብም ጓደኛሽ ነው።
አይ ሲጀመር አንቺ ቀድመሽ የምታውቂው ልዑልን ነው።
አዎ።
ምን አይነት ክህደት ነው የምትክጂው? ቆይ
ክህደት እኮ አይደለም ነው።
ክህደት ነው
ህይወቷን መስመር እያሳዘች ነው እንዲሁ
አዎ።
No አብሮሽ መሆን ከህይወትሽ ጋር ምን ይገናኛል? እንደ ልዑል ያብም አብሮ ነው የሚውሉት፣ ጓደኛሞች ናቸው፣ ይተዋወቃሉ። አብረው ብዙ ጊዜ አሁን ቆይተዋል።
ነው ግን ያው አንዳንዴ ደግሞ ከሁለ ማለት እኔም መምረጥ አለብኝ። ምክንያቱም አሁን እኔ
ምን ታዲያ እንዲከርተሽ ነው ሰው ሂድ እኮ
መክዳት እኮ አይደለም።
በሱ መንገድ አይደለም፣ አንተ ባሰብከው መንገድ አይደለም ናይ ከእኔ ጋር ቁም ነገር መመስረት ፈልጋለች እሷም።
ውጣልኝ እያልሽ እንዴ ነው እንጂ የምን ቁም ነገር ነው ያላቸው?
እና ልዑል ያለውን boundary ዋን ነው መለየት የፈለገችው።
አዎ
ማለት እሱ መብታችሁ ነው፣ ግን አይደለም
ላየው አልፈልግም አይደለም።
ሰውን እንዲህ ማራቅ ደግሞ ጥሩ አይደለም። በቃ
እኮ እንደዛ ሳይሆን
ልጅቱ ትልቅ ልጅ አለችም የራሷን ህይወት መመስረት የለባትም።
አይደለም ስለ ህይወቱ አይደለም እየተናገርኩ ያለሁት፣ ግን ከአንተ በፊት ነው ልዑል እዚህ የነበረው።
ገባኝ።
ገባ ቆይ አስጨርሰኝ። ማለት ልዑል ከአንተ በፊት ነው እዚህ የነበረው፣ ብዙ ነገር አሳልፈዋል ከእሷ ጋር፣ ማለት በሌላ ነገር አይደለም። እኔ ስለሌላ ነገር አላውቅም፣ ግን ከኛ ጋርም ወዳጅ እንዲሆን በአንቺ በኩል ነው የመጣው፣ በአንቺ በኩል ነው ያወቅነው እና አሪፍ ልጅ ነው። አሁን ከህይወቴ ውጣ ማለት ምን ማለት ነው? አልገባኝም።
ነው
ሰውንስ ለምን ታስከፊያለሽ?
ነው። ግን አንዳንዴ ደግሞ ሰውም ደግሞ የተቀበለው ያብን ነው። እኔና እሱም ደግሞ ደስተኞች ነን።
ከሆነ እኛን የሰበሰብሽን እኔ እጄን አላስገባም የእውነት ማለት ነው።
ኧረ ደስ አይልም። ሄሉ በጣም ነው የሚያስጠላው።
ምክንያቱም
አይ ምርጥ ወንድምሽ ነው ልዑል። አንቺ
እንዴ እንዴት እንደዚህ ያሰብሽው?
በጣም ደስ አይልም የምር።
አብሯችሁ ቢሆን ምን ይሆናል?
አይደለም እንትኑን ነው እኮ boundary ነው መለየት የፈለገችው። ጭራሽ አይኑን ላፈር እኮ እያለች
አይ
እንገናኛለን እኮ በሌላ
መገናኘታቸው
ሙሉ እኮ አስወጣሽው ማለት እኮ ለማግኘት አትፈልጊም።
ከዚህ በፊት ልክ እንደነበረው አብሮ ጊዜ ያሳልፉ
በቃ አንዳንድ ነገሮች እንዴ ምክንያት
ምክንያት
ሄሉ የአንቺ ባህሪ አይደለም።
በቃ ከእሱ ጋር ያለኝን ነገር ማጠብ
የአንቺ ባህሪ አይደለም ሄሉ።
ምን አገናኘው ከእሱ ጋር ያለሽን ግንኙነት?
እንዴ ምን ማለት ነው?
ምን ብላት መክራት ነው ያ?
የማይሆን ነገር
ምን መክራት አይደለም እኮ ይሄ
ያው ምን ይመክረኛል? እኔ ህፃን ልጅ አይደለሁም እንዴ እኔ ህፃን ልጅ አይደለሁም።
ኧረ እንደዚህ አይነት ነገር በጣም
ሴት ልጅ ቁም ነገር ስትጀምር እኮ ከዚህ በፊት ያሏትን ጓደኞች እንደ ድሮ ይቀጥላል። እንደዛ ነው ላይ አንተ ጓደኞቹ ጋር ቤተሰብ ናችኋል።
እንደዚህ አይነት እንደዚህ አይነት ነገር
ለእናንተ ሁሉንም ነገር ማሳወቅ ግዴታችን ነው።
ስለ ቤተሰብነት የምታስቡ ከሆነ እሱም ቤተሰባችሁ ነው። እንደውም ከአንተ በፊት የነበረ ሰው ነው። ከአንተ በፊት ቤተሰብ የሆነ ሰው ነው። ገባህ አይደል?
አውቃለሁ እሱ።
እናርቀው ምናምን ሲመስለኝ እንደውም ያንተ ሀሳብ ይመስለኛል።
No አይደለም ውብዬ፣ እዚህ ጋር
እሺ አሁን ይህንን ያወራሽውን እንዲህ ብለሽ ለልዑል እንዳትናገሪ በፍጹም።
አሁን አይደለም።
No ከተናገርሽም እኛ ፊት እንዳትናገሪ።
በቃ ተይ። መናገር ከፈለግሽ መናገር ከፈለግሽ ሌላ ቦታ ተናገሪ።
ውብዬ፣ እንደዛ አይደለም። ምክንያቱም እናንተ ነበራችሁ።
እኔ ሰው ማስቀየም አልፈልግም። በቤቴ ማንም ሰው እንዲቀየም አልፈልግም።
መጥቷል።
ምን ማለት ነው?
እንዴት ነህ?
ተጀመረ። ውቢ እኔ አሁን ውቢ አራት ነሽ
አለክ
ናያችን brother እንዴት ነህ? አማን ነው?
ደህና
ይመስገን።
እንዴት ናችሁ?
አለክ አንተ
አለን።
ጠፍተሃል።
ምንድን ነው?
ጠፋ።
አትጠይቀንም።
ኧረ ይኸው መጣ። እንዴት ነሽ ሄሉ? ሄሉ ራሷ አሟት የነበረች አትመስልም።
ኧረ
እሷን ተዋት።
ተስማምተሻል።
አስታማሚ ጥሩ ሆኖላታል።
አልወፈረችም?
ወፈረች።
ወፈር የሰማይ ስባሪ።
አይ ከ3 ቀን ከስንት ቀን በፊት ነው ተገናኝተን ነበር። እናንተ ጋር ነው እንጂ አልተገናኘንም።
አዎ ወፍሬያለሁ። ተመስገን ነው። ብዙ ሰው እንደዛ እያለኝ ነው።
ምንድን ነው ሚስጥሩ?
እንዴት ነህ ታዲያ?
አለሁ ደህና ናችሁ? ሁሉም ሰላም ነው። አንቺ እንዴት ነሽ? አወልጅም እንዴ?
አልወድም።
ኧረ ውለጂ ካልሽሽ ናይ ደህና ነን።
አለን ልዑል እንዴት ነው?
ከጸበል መልስ አንዴ ተገናኝተን ነበር።
አዎ፣ እንዴት ተገናኝተን እንዴት ነው?
አለን ሁሉ ሰላም።
ሰላም አለን።
ምንድን ነው? ምን እየተወያያችሁ ነው?
ሄሉ እኮ-
ውይይት ላይ ትመስላለች።
ሄሉ እያወዘጋገበችን እያወዘጋገበችን
እም? ምንድን ነው የምታወዛገበች? ደግሞ ምን እያወዛገብሻቸው ነው?
አይ ያው አንዳንድ ነገሮችን
ታውቃት የለ እብድ ነገር ናት። ለዛ ነው።
መጥራት ያለበትን ነገር ማጥራት አለብን።
ሲሻልሽ እንደ እብድ ያደርግሻል። መጥራት ያለበት ምን ደግሞ ተፈጠረ?
አዎ።
ሁሌ አዲስ ሰርክ አዲስ እኮ ነው መባል ያለብሽ።
የምታደፈርሰው ራሷ የምታጠራው ራሷ።
ከባድ ነው።
ያው በቃ እናንተ ሰምታችኋል።
ኧረ
ሄሉ እንደዚህ አይነት ነገር አይነገርም። በእናትሽ ረፊ።
ናሂ ምክንያቱም አንዳንዴ
ቆይ አንቺ ጥሩ ጥሩ ስራ እንደሰራ ሰው
አይ ሌላ ነገር
ነው አንዳንዴ መናገር ያለብኝን አሁን ወደኋላ ማለት አልችልም።
እንደ ጀብድ እንትን ልትይ ነው? በእናትህ? ኧረ በስመ አብ። ኧረ በጣም አስቀያሚ ባህሪ ነው ያለሽ። በእናትሽ ኧረ ዝም በይ በእናትሽ።
ናሂ እንዴ ተረጋጋ በቃ።
በቃ እኔ ፊት አትናገሪ።
እንዴ እኔ እኮ እናንተ ልዑል በመጣበት ሰዓት እናንተ ነበራችሁ አይደል?
ምን አደረገሽ? ወንድምሽ እኮ ነው በቃ። ወንድምሽ እኮ ነው።
እኮ ወንድሜ ነው።
በክፉ ቀንሽ ባይሆን በክፉ ቀንሽ ከጎንሽ የሆነ ሰው ነው።
ስለ እኔ የምታወሩት ነው?
አይ
እኔ ምን አደረግኩ? እኔ እኮ ምኑ ሙሉ በሙሉ አይደለም።
ኧረ በጣም ነው
ሄለን ስለ እኔ ነው?
በቃ
በጣም በጣም አስቀያሚ ሰው ነው።
መናገር አለብኛ።
ይሄ መናገር አለባት እኮ።
እኮ
እኔ እናንተ ታግዙናላችሁ ብለን ነበር እኮ
በእናታችሁ በቃ ዝም በል። ያ ይሄንን ነገር አንተ አድርገህ ከሆነ በጣም ያስጠላል።
እኔ ቀልድ አይደለም አሁን ከእሱ ጋር
እግዚአብሔር ምንም ቢሆን አብረኸው በልተሃል።
ያደረኩት ነገር
እሺ
እንዴ
ምንድን ነው የምታወሩት? ስለ እኔ ነው እንዴ? እና አንቺ ሄሉ
ጓደኝነት እንደዚህ ነው እንዴ?
ምን መሰለክ አሁን ላይ ናሂ
እቺ ከሃዲ ናት እመቤቴ። በእናትሽ ዝም በይ።
በቃ ተይ እሺ።
ምን ይሆናችሁ ነው? ጌታ እኔን ዛሬ እናንተ ጋር እኮ ውጪ ውጪ ጠርቼ እኮ መናገር እችላለሁ።
እና ንግግርሽ ምንድን ነው? ከህይወቴ እንድትወጣልኝ ፈልጋለሁ ነው አይደለም?
ማንን ነው?
ናሂ
እንደዛ ልትይ ነው አይደለም?
እሺ ቆይ ልዑል አይተሃል? ብዙ ጊዜ comment ም አይተህ ከሆነ ብዙ ነገር ይሰጣል እና አንተ ምርጥ ጓደኛዬ ነህ። ያሳለፍነው ነገር በጣም አሪፍ ነው።
የምን comment? የዩቲዩብ?
ዩቲዩብ ላይም አዎ፣ አሁን ያብና ሄሉ አንድ ላይ ሆኖ ምናምን እየተባለ ነው ያለው አይተህ ከሆነ እና ለአንተም just ከአንተ ጋርም አሉ የአንተም ብዙ ደጋፊዎች አውቃለሁ። ግን አብዛኞቹ comment ኦች እንደዛ ናቸው። በዛ ላይ ደግሞ የእሱን ፍላጎት አለ፣ የኔ ፍላጎት አለ፣ አንድ ላይ ተጨምሮ ነገሮቻችንም ማስተካከል አለብኝ ብዬ አስባለሁ እና የነበረ ጊዜ በጣም አሪፍ ነበር።
ኧረ በእናትሽ ኧረ ሄሉ ኧረ ተይ በእናትሽ ተይ፣ ሰው አታስቀይሚ በእናትሽ።
እንዴ ልጨርስበት። ምን ሆናችሁ ነው?
ይሄን ያህል ክፉ ሆኖ ቢሆን ብታስቀይሚ normal ነው። ያብ ግን አንተ ምን አይነት ጓደኛ ነህ?
ናሂ
ሲጀመር ይሄ ሀሳብ የራሱ ነው፣ የያብ ሀሳብ ነው።
ያብ የለበትም እንዴ?
ስለሌለበት ነው እንደዚህ ተጣብቃችሁ መታችሁ ይሄን የምትናገሪው።
ኧረ በጣም ሄሉ በጣም ነው የምታስጠሉት።
የሚያሳፍረው።
በጣም ነው የምታስጠሉት።
እኛ እኮ ቢያንስ እናንተም ያለውን ነገር ገብቷችሁ ትረዱናላችሁ ብለን ነው።
ለዚህ ነው እንዴ በጠዋት በር እያንኳኳሽ እየደወልሽ አስሬ እንትን የምትይ?
ስለተስማማችሁ ሌላ ሰው ማስቀየም
ጥሩ ነገር እንደሰራሽ ነገር በቃ ዝም በይ በእናትሽ ናይ ምናምን አትበይ።
ነገር አይደለም። አይደለም ልጁን እኮ ሙሉ በሙሉ
አንተ እንደዛ ብትደረግ ምን ይሰማሃል? ራስን በዛ ሰው
አልሰማም እሱ ገና
እኔም ቆጭ አድርጋችሁ ውብዬ፣ ቆይ ስለ እኔም ከሆነ መስማት ካለብኝ እንደ
ቆይ አይደለም ሄሉ። አይደለም ይኸውልህ፣ ልክ ያልሆነ ነገር ማለት ነው ከመሰማቱ መቆም ያለበት
ይሄ መክዳት እኮ ነው።
ክደት አይደለም።
መሸጥ ነው።
አንተ እንደዛ ብትደረግ ደስ ይላል።
እንዴት ነው እናንተ ክደት የመሰላችሁ? ቆይ እዚህ ጋር
ኧረ ይደብራል።
ክደትማ ክደት ነው። አንተ ከኋላ መተህ አሁን
ቆይ አይደለም ሄሉ እኮ እያለች ያለችው እኔ ህይወቴን በዚህ መንገድ ነው የምመሰረተው። እኔ አካባቢ ያሉት ሰዎች እኮ ስለ እሱ አይደለም እኮ ከዚህ በፊት እሱ ጓደኛዋ ነው አይደል?
ሲጀመር አንተ የመጣኸው ከኋላ ነው።
ከኋላ መምጣት እኮ ሳይሆን ብዬ ፍላጎት የሚባል ነገር አለ እኮ።
መብታችሁ ነው ሄሉ። ግን ደግሞ ሰውን በዚህ ልክ ማስቀየም ደግሞ ተገቢ አይደለም።
እያስቀየመች የእሷ ትልቅነት እኮ ነው። ሙሉ በሙሉ እኮ ገብቶሻል። Silent መሆን ትችላለች።
አሁን እኛ ልናይህ አንፈልግም ብንለው እሱን
ሳትናገር ከሱ መጥፋት ትችላለች።
እኔ እኮ እንደዛ አልለውም። እንገናኛለን እኮ አለቀ። እንገናኛለን።
ኧረ በፈጣሪ አታስጨንቁኝ።
ይሄን ነገር ለምንድን ነው እኛ ፊት ይዘሽ የመጣሽው?
ቆይ እሺ ውብዬ
እናንተ ነበራችሁ ልዑል ሲኖር
አይደለም እኔ በጣም እየጨነቀኝ ነው። እሺ የጠራሽኝ አንቺ ለምንድን ነው?
ልዑል
እኔ እኮ እሷን ልንጠይቅ የመጣን ነበር የመሰለኝ።
ምን መሰለህ አሁን ላይ በቃ ያው እኔና እሱ አብረን መሆን ስለጀመርን ያው አንተ ደግሞ
ማለት አብረን መሆን እየጀመርን
በቃ ያው ተረዳ በሆነ እና ብቻ አሁን ላይ አንተ ደግሞ ከኛ መሀል መውጣት አለብህ ማለት ነው። እና እሱ ልነግርህ ነው። ምክንያቱም እንደ ድሮ አሁን ላይ መገናኘት አንችልም፣ እንደ ድሮ መሆን አንችልም። ምክንያቱም ከኛ መራቅ አለብህ። ብዙ ሰውም እንደዛ እያለ ነው። በዛ ላይ ደግሞ እኛም ደግሞ እኔም የራሴን ጊዜ ማሰብ አለብኝ። ደግሞ እሱም more ደግሞ ደስተኛ እንዲሆን እፈልጋለሁ። እና ዛሬ ያው ቢደብረኝም ይሄን ነገር መናገር ስላለብኝ ነው የምናገረው።
አንቺ የምርሽን ነው እያወራሽ ያለሽው? ዩቲዩብ ላይ እንደዚህ አይነት comment ያብና ሄሉ አንድ ላይ ይሁኑ ስለተባለ ነው ከእሱ ጋር መሆን የፈለግሽው?
No No በዛ አይደለም No በዛ አይደለም፣ በዛ አይደለም ልዑል።
ታዲያ ምንድን ነው?
በቃ
እኔም አላውቀዋ ምን አዲስ ነገር አሞሽ ካልጋ ስትነሺ ምን ተፈጠረ?
ኧረ ሄሉ ይደብራል የምር።
አይ ቆይ ናሂ
እኔና እሱ አብረን ልንሆን ነው ማለት ሌላ ማለት
ምን አገናኘው? ምን አገናኘው ታዲያ? አንቺ እና እሱ አብራችሁ መሆን ከዛ እኔን ከህይወቴ ይውጣልኝ
ውጣልኝ አይደለም እኮ እኔ ልንገረው።
አዎ ነገር
እኔ ዛሬም ለሁላችሁ ማስወቅ የፈለግነው አንዱ ነገር እኔና እሱ አንድ ላይ ልንሆን እንደሆነ መሆኑን ነው። ገብቶሃል?
እንደውም አንድ ነገር
ከጓደኝነታችን ወደ ተሻለ ነገር ስላደገ
ይሄ ሀሳብ ያመጣው እራሱ ያብ ነው። ምናልባት አይታወቅም፣ ከጀርባው ሌላ ነገር ኑሮ ይሄን ነገር እንዳያወጣበት እያሸሸ ሊሆን ይችላል። አሁን እየተረዳው ያለሁት ያንን ነው።
እኔና እሱ የት እንተዋወቃለን? የኔም background
ቢያንስ ከእሱ ጋር በልታል፣ አብረህ ጠጥታል። ቢያንስ ጓደኛ ሆነ
በእናንተ መሀል ነው እኮ ገባኝ።
ናም የሆነ ጉዳይም አለ
በእናንተ መሀል ነው። የኔም background እኮ የት ያቀኛል እሱ?
የሆነ ቦታ ትታወቃላችሁ። ልዑል።
አንተ ጋር አይደለ እንዴ የማውቀው? ታውቀኛለህ የለም?
አይ it's okay። ትልቅ ልጅ እኮ ነው፣ የፈለገችው መውሰድ ትችላለች። እና አሁን ምንድነው final ምንድን ነው የምትይኝ?
በቃ relation ኣችሁ ከዚህ በፊት እንደነበረው አይሆንም ነው በቃ አይደለ እንዴ?
አዎ
አንተን እንደዛ ያልከው ቆይ አንድ ከእሷ መስማት ፈልገው ነገር የእሷ ሀሳብ ነው የአንቺ ሀሳብ ነው?
ድጋሚ ላይ
የራሱ
ኧረ እንደዛ አትበል።
ነይ ቆይ አዎ ብዬ አንዴ ከእሷ መስማት እፈልጋለሁ።
አይ።
ሄሉ ምን አድርጎሽ ነው ግን እንደዚህ የምታስቀይሚው?
ልዑል በቃ የነበረን ጊዜ በጣም ጥሩ ነበር አውቃለሁ። በጣም ጥሩ ሰው ነህ አንተ። ለእኔ የሰጠኸኝ ክብር የሰጠኸኝ ቦታ በጣም ከልቤ እውነት አመሰግናለሁ።
ጥሩ ታባቢያለሽ። በጣም
ግን ያው አንዳንዴ ደግሞ ህይወቴን ደግሞ ማየት አለብኝ።
ሞኝ አደረግሽው እንዴ?
ህፃን ልጅ ነው
ሞኝ ምንም አያውቅ ሰው አደረግሽው እንዴ?
እያባበልሽ
በቃ እንዴ ምንድን ነው ምን ሆናችሁ ነው እንዴ?
በቃ ግልጽ
ና እናንተ ምን እየሆናችሁ ነው? እናንተ ካልተረዳችሁ ማንም ይረዳል
ቆይ ውብዬ አንዴ
ስለምን መረዳት ነው የምታወሪው?
እንዴ?
ሴትዮ?
ይደብራል ግን እውነት በጣም ይደብራል።
ውብዬ ስሚኝ፣ እኔ ከእሷ ጋር ሁኜ ሌላ ወንድ ጋር ላያት የምፈልግ ይመስልሻል?
እንዴ
ቤቷ ውስጥ ሌላ ወንድ ይዛ ተቀምጣ ምናምን እንዳያት ትፈልጊያለሽ? ምን ሊሰማኝ ይችላል?
ስለዚህ እያረጋገጥክልን ነው የራስህ ሀሳብ እንደሆነ።
ቆይ እሱን ታዩና አንቺ ተረጅኛ እና ይህን ጓደኛዬ ነች እያለ ቤት ውስጥ ሌላ ሴት ጋር ብታዩ ምን እኮ ገባኝ።
እሱ እኮ ጓደኛዋ እኮ ነው በወንድምነት እኮ የቀረባት።
ከአንተ በፊት የነበረ ጓደኛው ነው አባቱ
እኮ እና አሁን ጓደኛዋ ነዋ ልጅቱ
ከኋላ የመጣ አይን አወጣ ይባላል እኮ።
ሌላ ነገር የተለያየ ነው። እሺ
ቆይ እቺ ልጅ የራሷ ህይወት ሲኖራት በዛ
እንደዛ ነው የምትረዱት እናንተ።
እሺ ቆይ እኔ ቆይ እንዴ እናንተ ምን ሆናችሁ ነው?
መንገድ መቀጠል ያለበት? ውይ እንዴት አንቺ አይገባሽም?
የራስሽን ነገር ወስኝ ሄሉ፣ አይመለከተኝም። ግን ደግሞ ይሄ ልጅ ምንም ያደረገ ሰው አይደለም።
ውብዬ ተይው። ሄለን ሁሌ ልክ ናት ሄለን፣ ችግር የለውም።
በቃ
ምንም ልክነት አይደለም።
አንድ ነሽ። እሺ
ውብዬ ምን እየሆንሽ ነው እንዴ?
ማለት ነው።
ይሄኛው ደግሞ ማለት ነው ትናንት የመጣ ነው። እሺ ዝም በይ በእናትሽ ሄሉ።
ቢሆንስ
ትናንት ከመጣ ሰው ጋር ሌላ ሰው ታወዳድራለሽ። ስንት ነገር ነው የከፈለልሽ።
አይ አውቃለሁ።
እንደገና ደግሞ ሆን ብለሽ ነው ይዘሽ መተሽ እኛ ፊት እንደዚህ የምትናገሪው።
እኔ አልከፈለም አላልኩኝም።
በጣም ነው የሚያስጠላው።
እንዴ ብዬ ምን ሆነሽ ነው?
በእናትሽ ዝም በይ በቃ።
አንድ ነገር እሺ ሄሉ፣ የእሱ ሀሳብ ነው የአንቺ ሀሳብ ነው። ለመጨረሻ ጊዜ መስማት የምፈልገው ነገር
ልዑል ተረጋጋ።
አንተ ራስህ
No፣ ዞር በይ ወደዛ፣ እዛ ጋር ተቀመጪና አስረጂኝ። ማስረዳት
ምን መሰለህ?
እኔ ልንገርህ አንዴ።
እሺ።
No፣ እኔ ከአንተ አይደለም መስማት የምፈልገው። ከአንተ ምንም እኮ ጉዳይ የለኝም።
እሷ የራሷን ህይወት ቆይ ተረዳኛ።
No፣ አልፈልግም brother።
እሷ የራሷን ህይወት መስርታ አብራት ተለጥፈህ ልትኖር የምትፈልገው?
እየሰደብኩኝ እና ምን
እየሰደብኩህ አይደለም፣ ግን ከእሷ ህይወት አትወጣም ነው ሁሌ እሷ ቤት ከእሷ ጋር
እኔ ይኸውልህ አንድ ነገር ይኸውልህ ከእሷ ነው መስማት የምፈልገው። አንተ እንድታወራ አልፈልግም ጭራሽ።
ልትረዳት ይገባል። ይሄን ያክል ታስጨንቃት አይገባም።
ዝም ልትል ትችላለህ። የተወሰነ ደቂቃ ዝም በል ታዲያ።
የራስህን ህይወት መስረት እኮ ነው ያለችው።
እኔ ከእሷ ልስማ ነው ያልኩት አይደል? ተናገር። የእሱ ሀሳብ ነው የአንቺ ሀሳብ ነው ያሳብ
ልዑል ምን መሰለህ፣ እኔም ደግሞ የራሴን ነገር መወሰን አለብኝ እና ህይወቴን ማሰብ አለብኝ። ምክንያቱም የሚያስደስተውን ነገር ነው አሁን ላይ ማድረግ የምፈልገው። እኔም ደግሞ ደስተኛ እሆናለሁ እና ደግሞ አሁን ላይ ያሉትን ጓደኞቼን እየቀነስኩ ነው ያለሁት እና
ለእሱ ብለሽ
እና ልዑልን እየቀነስኩት ነው።
No ቆይ ናሂ፣ ለእሱ ብለሽ ነው
በክፉ ቀኔ ከጎኔ የሆነውን እያባረርኩት ነው እያልሽ ነው?
አላባረርኩም ናይ አላባረርኩም።
ከዚህ በላይ በግልጽ
እንገናኛለን አልፎ አልፎ፣ ግን በቃ አሁን ላይ በቃ ህይወቴ ላይ መምጣት የለበትም።
ምን አደረገሽ?
በቃ ምንም ምክንያቱም አስፈላጊ አይደለማ እንዴ።
ምን
ናይ ምን ሆነህ ነው? ሴት ልጅ እኮ አይደለም ጓደኛዋ አባቷን ጥላ ትወጣለች።
እሺ። No እስኪ
እሱ ደስተኛ ሊሆን አይችልም እንዴ። እኔ ከእሱ ጋር ለእኔም እኔም ደስተኛ አልሆንም እኮ እሱ ነው እኮ።
የኔን ደስታ ብቻ አይደለም።
የመጨረሻ ውሳኔሽ ነው ይላል።
ልዑል አሪፍ ጊዜ አሳልፈናል፣ ግን ከዚህ በኋላ አልፎ አልፎ ልንገናኝ እንችላለን። ግን በቃ ከዚህ በኋላ ምክንያቱም ከኛ ህይወት መውጣት አለብህ፣ መሄድ አለብህ።
ናሂ እየመጣሁ እጠይቃችኋለሁ።
ይቅርታ አድርግልኝ።
ሄሉ ግን ምንድን ነው እያደረግሽ ያለሽው? ምንድን ነው እያደረግሽ
እናውራ ለዛሬ እንዴ ልዑል
ዞር በል ልቀቂኝ።
ንገሪው በቃ።
ሰላም ልበል በእሷ እንዴ ነው።
ልዑል በቃ ተመለስ።
ደህና ሁኑ።
አንቺ ሰው እንዲህ ማስቀየም ጥሩ ነው?
ውብዬ እመጣለሁ፣ እየመጣሁ
ልዑል ተረጋጋ እንዴ።
እኛ ጋር አይደለም እንደ የምናስኬዳት ሲጀመር እነሱ
ልዑል በቃ prank ነው፣ ተረጋጋ።
የምን prank ነው?
ልዑል prank ነው፣ prank ነው፣ አይ prank ነው። ና ያው ነገራቸው prank ነው።
Prank ነው በቃ ተረጋጋ።
የልባችሁን አጥሳችሁ prank ነው ምናምን ትላላችሁ እንዴ?
ጠፍተህ ስለነበር በቃ ነው በቃ አንተ ለምን እሺ አትልም
አይተኝ አይደለ prank? እሺ
እንዴ? ምን ሆነህ ነው? በቃ እሺ በላት። Prank ነው
የምን prank ነው?
አንድ ነገር ነው። አይ
አይደለም፣ ተረጋጋ። Prank ነው በቃ።
የልባችሁን አጥሳችሁ prank ምናምን ትላላችሁ።
አንድ የምነግርሽ ነገር ማለት እኔ prank እንደማልወድ ታውቂያለሽ እ? በቀልድ አስመስለሽ ግን እውነት ልትነግሪኝ ስለፈለግሽ
ኧረ ምን ኧረ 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 እንደዛ አይደለም። ልዑል
ሄደ።
ናይ prank
ቆይ ናይ ግን real ቢሆን እንኳን
አይመለከተኝም።
Prank ነው
በጣም ነው የሚያስጠላው የምር። እንዴ ሰው
አንቺ ልጁ እንደዚህ ማስቀየም የራስሽ ጉዳይ።
እኮ prank ነው።
የልብሽን በልብሽ ያሰብሽውን አድርጊ። በቃ ልቀቂኝ።
ናይ prank ነው። እሺ በቃ prank ነው።
ነይ በእናትሽ ልጅቷ በእናትሽ እያመማት እንዲህ እያመማት በእናትሽ እንትን ትያታለሽ እንዴ?
Prank ነው።
ስለ prank ነቱ ሳይሆን የእውነት ልጁ በጣም
ይደብራል።
አውቃለሁ። እኔ ይቅርታ ጠይቀዋለሁ። ንገራቸው።
እንደነገርኳቸው አይሰሙም።
Prank ነው። ናይ
ናይ በቃ prank ቆይ real ቢሆንስ እቺ ልጅ
በእናትሽ
ቆይ እንዴ
Real ቢሆን
አንቺ ሰው እንደዚህ ማስቀየም
አይ አይደለም፣ Prank ነው በቃ።
በጣም
ውብዬ እንዴ
አንቺ ከዚህ የበለጠ prank ሰተሽናል።
እንዴ ምን አገናኘው?
ኧረ ዝም በይ እንዴ።
ሰው ማስቀየም በዚህ ልክ ነው እንዴ? የእውነት በጣም ምናምን ኧረ በጣም ነው የሚያስጠላው የምር።
በቃ prank ነው።
እንዴ
አይ ችግር የለውም። ይቅርታ ያደርግልኝ። ይቅርታ ጠይቀዋለሁ።
እሱ የራሳችሁ ጉዳይ ነው። ግን
በቃ እነሱ ይቅርታ ይባባላሉ፣ እናንተ ግን prank ነው በቃ።
በጣም ነው የሚያስጠላው የምር። በቃ ዝጋው በእናትህ።
እንደዚህ አይደረግም። Just እንዴት ነው መሆን ያለበት ግን? እውነታው እንደዚህ ቢሆን እንደዚህ አይደረግም።
አይ እነ ናሂ አልገቡኝም። ቆይ ይቺ ልጅ የእውነት እንኳን ቢሆን የራሷን ህይወት መመስረት የለባትም እንዴ?
እሱ መብቷ ነው። እኔ አይመለከተኝም።
ጓደኛ መቀነስ አለባት እኮ ከልዑል ጋር ያላቸውን ግንኙነት ታውቂያለሽ።
ማለት ነው አስበሃል ማለት ነው።
ኧረ ውብዬ
የምሬን እኮ ነው። በጣም ነው የሚያስጠላው።
ኧረ ውብዬ ምን ለማለት ነው?
እኔ ትናንት የመጣ ሰው የዚህን ያህል አይን አያወጣም። የምር ማለት ነው።
ኧረ ተውት፣ ኧረ ተውት።
የምር በጣም የሚደብረው።
Prank ነው ብዬ
በእናትህ ዝጋ እሺ፣ ወደዛ አዘጊልኝ።
በቃ አገኘሁሽ ግን ደስ ብሎኛል። እውነት ነው።
አገኘኸኝ።
Last time አግኝተሽኝ ነበር፣ አገኘሁሽ።
እና ቤተሰቦች እናንተንም ይቅርታ እንጠይቃለን። ልዑል በጣም ምርጥ ጓደኛችን ነው። እንደው እንደዚህ ነገር ቢኖር እንኳን ምንም እንደዚህ የሚያስደርግም ነገር የለም።
እውነት prank ማድረግ ደስ የሚል ነገር ነው።
አዎ።
መደረግ ነው በጣም የሚደብረው እንጂ prank ማድረግ በጣም ደስ የሚል ነገር ነው።
አዎ ተሳክቶልናል። እንደዛ አይነት ነገር አይኖርም። ኧረ ልዑል በስመ አብ ምርጥ ልጅ ነው። እግዚአብሔር ውይ በጣም ነው ያሳዘነኝ እውነት።
አሳዝኖኛል።
ዝም ብሎ ይሰማል እኮ ደግሞ ማርያምን።
አላማው ግን ምንድን ነው አልገባኝም። እንደዚህ የተበሳጨ እኔ ከህይወትሽ የሚወጣ አይመስለኝም። በይ ልጅ እኔ አይቼዋለሁ። አግብተሽ ልጆች ወልደሽ እራሱ የሚወጣ አይመስለኝም።
ሲመስለኝ ይሄ ነገር እውነት እየሆነ ሊመጣ ነው። በ prank እያሳበቡ የምር ግን የእውነት ቢሆን እራሱ በጣም የሚደብር
እንደዚህ አይደረግም ሲጀመር እንዴ፣ እንደዚህ አይደረግም የምር። ኧረ በስመ አብ ልዑልማ እንዴት ኧረ እና ቤተሰብ ይሄን ይመስላል የዛሬ ቆይታችን። ሁላችሁም እንደወደዳችሁ ተስፋ እናደርጋለን። Like፣ share፣ subscribe እንዳይረሳ።
እንወዳችኋለን።
እያስተማርኩት ነው። አብራችሁ በቃ ቻው።
አብራችሁ ነው።
ቻው በሏቸው። እሺ
ቻው።
ናይ ቻው በላቸው በቃ።